ሁለተኛው ቁልፍ ጊዜህን በደንብ ተጠቀም። ያ አኺ፣ ጊዜህን እንዴት እየተጠቀምከው ነው? ሁሉም ሰው 24 ሰዓት ይሰጠዋል። ግን ከ24 ሰዓቱ ውስጥ አንተ ስንት ሰዓቱን ትተኛለህ? አንተ ስንት ሰዓቱን ለምታልመው ግብ ትለፋለህ? ስንት ሰዓቱን አላህ ግዴታ ያደረገብህን ትፈጽማለህ? ይህ ነው ትልቁ ነገር። Consistency ወይም ቀጥ ያለ ያለማወላወል ያለማቆራረጥ ሊተገበር ዘንድ የአላህ ተወኩል እንዳለ ሁኑ። ቀጥ ያለ የጊዜ አጠቃቀም ከሌለህ ራእይህ፣ ዓላማህ፣ ግብህ ዝም ብሎ አእምሮህ ላይ የታየ የማይጨበጥ ህልምን ይዘህ ትኖራለህ። እንኳን ሰውን ቀርቶ ራስህንም ልለውጥ አትችልም። እንኳን ማህበረሰብ ልቀይር ቀርቶ የማህበረሰብ ሸክም ነው የምትሆነው። ኢስላም ያስተማረህ በትክክለኛ መንገድ ጊዜህን እንድትጠቀም ነው። ልብ በል፣ በኢስላም በአላህ አንድነት በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ካመንክ በኋላ ቀጥታ የሁለተኛው ሩክን ወይም ማዕዘን ሰላትን መስገድ ነው። ሰላት የምሰግደው እንደፈለክ ደስ ባለህ ሰዓት አይደለም። ልብ በል፣ በጊዜ የተወሰኑ ናቸው። አንተ በዛ ጊዜ ሰላትን ተገኝተህ ካልሰገድክ ሰላቱ ያመልጥሃል። በሌላ ቋንቋ ምን ለማለት ፈልጌ ነው? ጊዜህን መጠቀም ላለብህ ነገር በሰዓቱ ተጠቀም። የሁለተኛው የቁልፍ ስኬት ይህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙትም ይሄ ነው። በ23 ዓመት ውስጥ ዓለምን ሊያዳርስ የሚችልን ሃይማኖት፣ የተረሳን ሃይማኖት፣ የዒሳን አስተምህሮት፣ ያለፉት የነቢዩላህ ሙሳ ዓለይሂ ሰላም አስተምህሮት፣ ከኑህ ዓለይሂ ሰላም አስተምህሮት የተረሳውን ትክክለኛውን ተውሂድ ከሽርክ መንጥረው ያወጡት በትክክለኝነት መደረግ ባለበት ሰዓት አድርገው ጊዜያቸውን ስለተጠቀሙ ነው። አንተ ማድረግ ያለብህን ሰዓት መደረግ ባለበት ጊዜ ለምትኖርለት ዓላማ እያደረግክ ነው። ይሄ ሁለተኛው የስኬት ቁልፍ ነው። ልብ በል፣ መደረግ ያለበትን ነገር ዛሬ ማድረግ ያለብህን አድርግ። ለነገው አታስብ። ዛሬ ማድረግ ያለብህን ነገር በሰዓቱ በጊዜው ወደፊትም ሳትቀድም ወደ ኋላም ሳትንጓደድ ፈጽመው። ነገ ማድረግ ያለብህን ነገር ዛሬ ማድረግ ያለብህን ነገር ስታደርግ ለነገው ምን ማድረግ እንዳለብህ ታውቃለህ። ይሄ አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ልብ በል፣ በአንድ ጊዜ ሰላት ፈርድ አልሆነም። በአንድ ጊዜ ዘካ ፈርድ አልሆነም። ጾምም ልክ እንደዚሁ፣ ሐጅም ልክ እንደዚሁ። ለምን ካልከኝ ሁሉም የራሱ ጊዜ ስላለው፣ ሁሉም የራሱ ጊዜ ስላለው። ነቢዩ ሰለላሁ ዐለይሂ ወሰለም ኢስላምን ተሐድሶ ሲጀምሩ የመጀመሪያው ጊዜ ሰዓት የተጠቀሙት ተውሂድን በማስተማር ነው። አንተስ ስኬታማ የሆነን ህይወት ስኬታማ ለሆነ ግብ ስትጀምር ተውሂድን በደንብ ወቀው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሰጥተው ጊዜያቸውን የመጀመሪያ የተጠቀሙት ምንድን ነው? ተውሂድ ላይ ነው። ያውም 13 ዓመት ሙሉ ማለት ነው። 13 ዓመት ሙሉ እብድ እየተባሉ፣ ገጣሚ እየተባሉ፣ ድግምተኛ እየተባሉ። ልብ በል፣ በዚህ ሂደት ላይ አንተም ራስህ ጋራ ትጣላለህ። ትክክለኛ የሆነን ተውሂድ በልብህ ካላስቀመጥክ።
ሁለተኛ ወደ ምንድን ትሄዳለህ? ወደ ሶላት። ጊዜውን ጠብቀህ ወንድ ልጅ እቤት አይሰግድም። ወንድ ልጅ ግዴታ የሆነን ሰላት እቤት አይሰግድም። ይህንን ቆራጥ አመራር ውሰድ። መስጂድ መስገድ ይኖርብሃል። መስጂድ መስገድ ይኖርብሃል ያልኩብህ ምክንያት ምንድን ነው? መስጂድ በጊዜ ስለሚታዘን አንተም በጊዜ መስገድ ትችላለህ። የዛን ጊዜ ጊዜህን ተጠቀምክ ይባላል። በሰዓቱ አንድን ሰላት መስጂድ ሂደህ ሰገድክ ማለት አንተ ጊዜያቸውን ከሚጠቀሙ አይነት ሰዎች ተርታ ተመድበሃል። እንደ ሁኔታ ሁሉንም ሰዓትህን እየከፋፈልክ መደረግ ያለባቸውን ነገራቶች ከነ ግብህ፣ ራዕይህ፣ ዓላማህ፣ እውቀትህ ጊዜህን በሰፊው ተጠቀም።